Here we go. Perfect። ዛሬ አሁን የምናየው ምን ነው ማለት ነው? Transaction የሚለውን ነው። Transaction የሚለውን ስናይ እንደ ምሳሌ የምንወስደው የባንክ አካውንትን ነው። ባንክ አካውንትን የሚባል አንድ table ቢኖረን እዚህ ጋር account number ይኖረዋል። አሁን የአንድን ሰው X የሚባለው ሰው account number ብወስድ account number ኡ 1 ነው። ከዛ በኋላ amount የሚል አለን። Amount ሰውየው ያለው ብር ማለት ነው። እዚህ ጋር ይጻፋል። ተመልከቱ፣ 5000 ብር አለው ማለት ነው ይሄ ሰውዬ። ከዛ ይሄ ሰውዬ መጣና 500 ብር withdraw አደረገ ከባንክ። 500 ብር withdraw ሲያደርግ ይሄ ሰውዬ automatically ይሄ system ምን ያደርጋል? Calculate ያደርጋል ስንት ብር ነው የቀረው ብሎ ማለት ነው። ስለዚህ ይሄ ይሰረዝና ይሄ account one የሚባለው ሰውዬ ስንት ብር ይኖረዋል ማለት ነው? 4500 ብር ይልና ይህንን ሰውዬ በ ATM ኡ በኩል ብሩን transact እያደረገ ሊያወጣለት ሲል መብራት ተቋረጠ፣ or ATM ኡ malfunction ሆነ፣ አልሰራ አለ። ሰውየው አሁን ሌላ ሰው ሄዶ ሲያነበው ስንት ብር እንዳለው ነው የሚታወቀው? 4500 ብር። Actually ሰውየው ግን ያለው ስንት ብር ነው? 5000 ብር ነው። 500ውን ገና አላገኘማ። ማሽን ተቋርጧል፣ መብራት ተቋርጧል፣ እንደ ኢትዮጵያ አይነት ሀገር ከሆነ ማለት ነው። ስለዚህ ይህንን 4500 ብር ሳይሆን 5000 ብር ነው ያለው። ስለዚህ ይህንን ነገር ወደኋላ መልሰው ለማለት ከፈለግን በምን መጻፍ አለበት? በ transaction መጻፍ አለብን ማለት ነው። Transaction ላይ ስንመጣ ምን የሚባል አለን? Transaction ላይ begin trans የሚባል አለ። Begin trans ማለት transaction ኑን ጀምር ማለት ነው። አሁን ተመልከቱ፣ አንድ ሰውዬ መጣ። ስለዚህ ምን ያደርጋል ማለት ነው? Transaction ኑን ይጀምራል ማለት ነው። Begin tran ይባላል። Transaction ኑን ጀምር አልኩት። Okay፣ transaction ኑን ጀመረ፣ ብሩን እያወጣ ነው። ስለዚህ ምን ያደርጋል? የመጀመሪያው step ምንድን ነው የሚሆነው? Amount ይለዋል። Amount is equals to amount minus፣ አያችሁት፣ ያወጣው ሰውዬ withdrawal ነው ብዬ ጽፍለታለሁ ማለት ነው። Amount is equal to amount minus withdrawal አልኩት። ከዛ በኋላ ለሰውየው ስጥ እለዋለሁ። Okay፣ ለሰውየው ሰጥቶ ሰውየው ብሩን ሲቀበል signal ም ይሁን whatever sense አድርጎ ምን ማድረግ አለበት? Okay፣ ብሩን ተቀብሏል ብሎ ሲነግረኝ commit አደርገዋለሁ። Commit ማለት አለቀ ተፈጸመ ማለት ነው። ስለዚህ የሰውዬ ብሩን ስለወሰደ ብሩ ስንት ቀሪ ይኖረዋል ማለት ነው? 4500 ብር ይኖረዋል ማለት ነው። አይ መካከል ላይ ግን error ቢኖር or የሆነ whatever happen ቢያደርግ ምን ማድረግ እችላለሁ ማለት ነው? Roll back አደርገዋለሁ ማለት ነው። በደንብ roll back አደርገዋለሁ። ስለዚህ ይሄ ምን ይባላል? Commit ይባላል። ይሄኛው ደግሞ ምን ይባላል? Roll back ይባላል። Roll back ማለት መልሰው ወደ ነበረበት አልኩት ማለት ነው። At that time ምን ያደርግልኛል ማለት ነው? ብሩን 5000 ብር ብሎ ይጽፍልኛል ማለት ነው። You see the difference between roll back and commit? ይሄ ነው difference ኣቸው የ roll back እና የ commit ማለት ነው። Now ይሄ አሁን ለምሳሌ እንበልና የማይክል transaction ትልቁ ችግር ግን ምንድን ነው? አንድ transaction ተከፍቶ ተመልከቱ። Begin tran አላችሁት፣ begin tran አልኩት እዚህ ጋር። Okay፣ እዚህ ጋር begin tran ብየው እየተሰራ እያለ እዩ በደንብ። ከዛ እዚህ ጋር የሆነ error አመጣ። Rollback ሳልለው በፊት ማለት ነው። Or ደግሞ commit ሳልለው በፊት ተመልከቱ። Commit ሳይደርስ or rollback ሳይደርስ፣ rollback የሚለው ጋር ሳይደርስ አንድ ጥሩ ያልሆነ programmer የጻፈው ኮድ አለ እዚህ ጋር። ምናልባትም አንድን number ለዜሮ እያካፈለ ነው። አንድን ቁጥር ደግሞ ለዜሮ ማካፈል አይቻልም። Fail አረገ ይሄ ነገር automatically ከዚህ transaction ይወጣል። Transaction ኑ ምን ብለዋል ብያቸዋለሁ። Begin አድርጓል። Open ነው ማለት ነው transaction ኑ። ከዛ በኋላ ማኔጀሩ ሄደና እስኪ ማይክል ያለው ወይም ደግሞ ይሄ ሰውዬ ያለው amount ስንት ነው ብሎ select ሲያደርግ የሚያየው ብር ስንት ነው የሚለው 4500 ነው። ሰውየው ማይክል ለዛ ለ customer ኡ ግን ገና አልደረሰውም። አሁን ቅድም በማሽኑ ነው ያሳየኋችሁ። አሁን ግን ኮዱ ላይ error ስላለ፣ ኮዱን handle ስላልተደረገ gracefully ማለት ነው፣ ሰውየው commit ም ሳይደረግ rollback ም ሳይደረግ data ውን እያነበበ ነው። Data ውን ሲያነብ wrong data ነው የሚያነበው። ይሄ wrong data ማንበብ ምን እየተባለ ይጠራል? Dirty read ይባላል። Dirty ምን አልኳችሁ? Read ይባላል። አያችሁት? ይሄ የ transaction problem አንደኛው ነው ማለት ነው። Transaction ኣችሁን close ካላደረጋችሁት ምን ይሆናል ማለት ነው? ሰውየው dirty እንትን ነው የሚያነበው ማለት ነው። ከዛ በኋላ ሄደና ይሄ ሰውዬ 4500 ብር አለው ያለ፣ ሌሎችንም 1000 transaction ዛሬ ተፈጽሟል። ግን because of this crazy problem ሁሉም ሰው transaction ኑ successful አይደለም። ግን data ውን ሰዎች አንብበው ሪፖርት ሲያቀርቡ ለ manager ኦቻቸው wrong data ነው ያነበቡት፣ dirty read አለ። Therefore ይህንን ምናልባትም 100 ሰው ካላቸው በ100 ሰው ያባዙታል ማለት ነው። 450,000 ዶላር deficit እንትን wrong ነው፣ ይህን ያህል amount አለ ብለው ነው ሪፖርት የሚያደርጉት። መኖር የነበረበት ግን 500,000 ነው። You see the difference? ይሄ ነው ማለት ነው። ይሄ difference አለ። ስለዚህ እነዚህ ሰዎች ሪፖርት ካደረጉ በኋላ next day customer ኦቻቸው መጥተው ተከራክረው ብሩን አስመለሱ። ስለዚህ ቅድም የነበረው ሪፖርት wrong ነው ማለት ነው። ይሄ ሪፖርት ግን በዚህ ሪፖርት ግን base አድርገው ሰዎች decision ወስደው ቢሆን ይሄ dirty read የሚባለው ትልቅ crisis ያመጣል ማለት ነው። Therefore you have to make sure that your transaction is start with begin transaction and make sure that you have a commit and rollback ማለት ነው። አያችሁ፣ error ካለ rollback ማድረግ አለበት። Error handling የሚለውን ማሳያችኋለሁ። እዚህ ጋር አሁን ቀጥለን የምናየው በተለይ አሁን እዚህ ጋር ለማሳየት እንደሞከርኩት አንደኛው error handling የሚል ነው። Okay, error ኣችንን handle ማድረግ አለብን። ግን error ከሌለ ግን ካለ rollback ማድረግ አለብን። Error ከሌለ transaction ኑን commit ማድረግ አለብን ማለት ነው። Let me show you how you can do that and then it will be clear for you guys. Okay, good. Now let me save this guy in case you guys need. Let me come here. Okay, right there. Okay, ይህን ምን ልበላችሁ? Okay, what is today's date? 09 09 10 15 2020. Okay, here you go. Perfect. ይህን እልክላችኋለሁ። ግን አሁን transaction ነው የምንማረው። በጣም ቀላል የሆነች አንድ ትንሽዬ table create ላድርግላችሁ። እዚህ ልምጣና ማን የምትባል table? Account የምትባል። Right click ላድርገው፣ new አልኩት፣ new table አልኩት። እዚህ ጋር ምን ምን ያለው ማለት ነው? Account number ያለው integer ነው አልኩት። Okay, እዚህ ጋር መጥቼ amount አልኩት። Okay, account number ን ምን ልበለው? Primary key ላርገው። ይህንን account number ምን ላድርገው? Auto number ላድርገው። ከአንድ ጀምሮ automatically ራሱ እንዲጨምርልኝ እኔ ቁጥር እንዳላስገባ ማለት ነው። ይችን yes አልኳት ማለት ነው። Here we go. Save ልበለው። ማን ልበልልህ ሲለኝ account አልኩት። Account የሚባል table አለኝ። ከዛ በኋላ እዚህ ጋር መጥቼ table refresh ላድርገውና account የምትባለው pop ታደርጋለች። Now here we go። ይህንን አሁን edit ልበልና አንድ ሶስት ሰው ላስገባ amount። ተመልከቱ። የመጀመሪያውን ሰው እዚህ ጋር ልምጣና account ኡ 10,000 ብር አለው አልኩት። ሁለተኛ ላይ መጣሁና 5,000 ብር ነው አልኩት። ሶስተኛ ላይ መጣሁና 4500 ብር ነው አልኩት። ተመልከቱ። አሁን account number 2 ስንት ብር ነው ያለው? 5,000 ብር ነው ያለው። እስኪ ይህንን እስኪ አሁን ልቀንስ ብል ተመልከቱ ምን እንደማደርግ ተመልከቱ። እዚህ ጋር መጣሁ፣ account number ኡን ሁለት account number ያለው፣ ከዛ በኋላ account ኡን በ500 ብር ቀንስ ነው የተባልኩት። ተመልከቱ። Select ልበለው መጀመሪያ፣ select all from account ልበለው። Here we go። ምን አለኝ? ይህን ያህል amount አለው አለኝ። Good። ከዛስ ምን ፈለግኩኝ? Select አልኩት። Okay, account አልኩት። ከዛስ withdrawal ልበለው፣ or for that matter, okay, እዚህ ጋር ልምጣና withdraw የሚያደርገውን amount declare ላድርግለት። Declare አልኩት፣ at አልኩት። ተመልከቱ፣ account number ኡን ከሰውየው ጠይቀዋለሁ። ልክ እናንተ ባንክ ሄዳችሁ ስትጠይቁ እኮ PIN number ኣችሁን ይጠይቃችኋል አይደል? ያንን ይጠይቃል። ከዛስ ምኑን ይጠይቃል? Amount ኡን withdraw የምታደርጉትን amount፣ withdrawal amount ልበለው። Withdrawal amount ኡን int ልበለው ለጊዜው። Withdrawal amount እና ምን ያስፈልጋችኋል ማለት ነው? Account number ኡን አስገቡ ይላችኋል ማለት ነው። Now እዚህ ልምጣ። Okay, እዚህ መጥቼ select all አልኩት፣ from account አልኩት፣ where account number is equals to, sorry, where account number is equals to እንደዛ አደረግኩት ማለት ነው። ተመልከቱ። አሁን ምን አደረግኩኝ? Withdrawal የሚያደርገውን ሰውዬ account number ኡን አስገባ ይለኛል። Account number ኡን አስገባለታለሁ። ከዛ በኋላ እስከ account table ሄዶ የዛን የሰውዬ ያመጣልኛል ማለት ነው። አሁን ለምሳሌ ይህንን አሁን ልሰራ የፈለግኩት የ account number 2ን ቢሆን እዚሽ ጋር መጥቼ ምን እላታለሁ ማለት ነው? ሁለት እለዋለሁ ማለት ነው። ተመልከቱ። እንደውም set ላድርግላችሁ እንዲገባችሁ ማለት ነው። እዚህ ጋር ልምጣ፣ set ልበለው፣ account number አልኩት፣ is equals to 2 አልኩት፣ comma አልኩት። እዚህ ጋር መጥቼ withdrawal, come on, set withdrawal is equals to 500 ብር አልኩት። አሁን በደንብ እዩ። ይህንን ነገር እንዳደረግኩት ምንድነው ያደረግኩት? Withdrawal ኡን 500 አልኩት፣ account number ኡን 2 አልኩት። ስለዚህ ሁሉንም ከ account ና at withdrawal ን አምጣ ልበለው። ይሄ withdrawal የሚወጣውን amount አስገባ አልኩት። ተመልከቱ። ይህን run ባደረገው ምን ያደርግልኛል? Run ላድርገው። Okay, account number ምናልባት ተሳስቼ ነው የሚሆነው ስጽፍ። Here we go. Perfect, perfect። አያችሁት? ሁለትን አስገባው። ስለዚህ withdrawal የሚያደርገው ስንት ነው? 500 ነው። Amount ኡ ስንት ነው? 5,000 ነው። ከዛስ ምን ልበለው? እዚህ ጋር ልምጣና በደንብ እዩ። Balance ልበለው is equals to, okay, ምን ይሆናል ማለት ነው? Amount ሲቀነስ at withdrawal ይሆናል ማለት ነው። Withdraw የሚያደርገው money balance ኡን ያመጣልኛል ማለት ነው። ተመልከቱ። አሁን ይሄንን እንደዚህ ባደረገው ምን ያደርጋል? ተመልከቱ። ይሄ 2 የሚባለው account number 5,000 ብር አለው። 500 ብር withdraw አድርጓል። 4500 ብር ይቀረዋል ይለኛል። ይህን withdrawal የሚባለውን column name ልስጠው። Withdrawal equal አልኩት። ተመልከቱ። ይህንን run ባደረገው ምን ያደርግልኛል? Perfect።
Perfect የሆነ መጣልኝ ማለት ነው። 4500 ብር። አሁን ተመልከቱ፣ ይህንን update ማድረግ ፈለግኩኝ። ልክ ሰውየው account ኡን ያስገባል፣ withdrawal amount ኡን ያስገባል። ከዛ በኋላ ምን እንዲያደርግልኝ ነው የምፈልገው? Update አድርግልኝ ልለው ነው ማለት ነው። Therefore ምን አደርጋለሁ? ተመልከቱ፣ ይህንን በተመለከተ እዚህ መጣና ይችን ነገር comment ላርጋት፣ በደንብ እዩ። Update ላደርግ ነው። Update አልኩት። ማን ነው update የምታደርገው ሲለኝ account ኡን፣ account የሚባለውን table update አድርግ ልለው ነው። ከዛስ ምን ልበለው? Amount ልበለው is equals to ይሄም ማለት ነው። አያችሁት? Withdrawal amount፣ amount ሲቀነስ withdrawal አድርገህ እንትን set አድርግልኝ አልኩት። ተመልከቱ፣ ምን የሆነውን where account number is equals to account number የሆነውን አልኩት። ተመልከቱ አሁን ይሄንን ምን እንደማደርግ ማለት ነው። ልክ ይሄን አደረግኩት። ከዛ በኋላስ ምን አደርጋለሁ ማለት ነው? ይህንን ነገር ይህን እንዳለ update ባደረገው automatically update ያደርግልኛል። ይሄ ማለት ምን ማለት ማሽኑም ተበላሸ አልተበላሸም፣ ሰውየው ብሩ ደረሰውም አልደረሰውም ይሄ always ይቀንሳል። ስለዚህ ብሩ ሲደርሰው ብቻ ነው፣ commit ሲደረግ ብቻ ነው ይሄን የምሰራው ለማለት ምን አደርጋለሁ? መጀመሪያ ላይ መጥቼ begin tran እለዋለሁ። Begin tran ማለት transaction ኑን ጀምር ማለት ነው። Transaction ኑን ጀመረ። ሰውየውን account number ህን አስገባ ተባለ። Withdrawal ማነው ስሙ withdrawal amount ኡን አስገባ። እንደውም transaction begin የሚያደርገው እዚህ ጋር ልጀምርለት። ተመልከቱ። ልክ ስትሄዱ ባንክ ምንድን ነው የምታደርጉት? PIN ኣችሁን አስገቡ ይላችኋል። ስንት amount ነው የምትፈልጉት ይላችኋል። አስገባችሁ። ከዛ በኋላ transaction ኑን ይጀምራል። Transaction ኑን ሲጀምር ምን ያደርጋል? Account ኡን update አድርግ አልኩት። Amount ኡ ማለት amount ኡ ሲቀነስ የሚያወጣው ብር ማለት ነው። ከዛስ account number ኡ ያስገባውን account number የሆነውን እንደዛ አድርገህ ስራ አልኩት ማለት ነው። Now when I run this, look at here, run አደረግኩት፣ update አድርጓል። እስኪ select ላድርገው። Select all from account, where is account? Here go. Account ምረጥ አልኩት። Account number ኡ ስንት የሆነውን where account number is equals to 2 የሆነውን እስኪ ምረጥልኝ አልኩት። ተመልከቱ፣ ይኸው ቅድም 5000 ነበር፣ አሁን ስንት ሺህ አለኝ? 4500 አለኝ። ግን ይሄ ነገር commit ም አልተደረገም፣ rollback ም አልተደረገም። ተመልከቱ፣ ለምን? Transaction ኑ begin ተደርጓል፣ rollback ም አልተደረገም፣ commit ም አልተደረገም። አሁን ችግር ሊፈጠር ነው ማለት ነው። Transaction ኑ ተከፍቷል። ስለዚህ ይሄ transaction ይህንን data ሰውየው ማኔጀሩ ሲያነብ 4500 ብር አለው ብሎ ነው የሚያነበው። በችግር ተፈጥሯል rollback አድርግ ከተባለ ግን rollback የሚል አለ እዚህ ጋር ተመልከቱ። Rollback ብዬ ይችን ብቻ rollback run ባረጋት ተመልከቱ ምን እንደሚያደርግልኝ አደረገልኝ። ከዛ በኋላ ይችን uncomment ላድርግና እስኪ amount ኡን ለየው። ይኸው ወደ ነበረበት መለሰው ማለት ነው። አያችሁት? ስለዚህ በጣም መጠንቀቅ ያለባችሁ rollback ወይም commit ሳይደረግ እንትን ማድረግ የለባችሁ ማለት ነው። How do I know that ነው። አያችሁት? እንዴት ነው rollback የማደርገው? Error ቢኖር ለምሳሌ አታት error የሚባል አለ። Error ካለ rollback አድርግ፣ error ከሌለ ደግሞ ስራና ጨርስ ብላችሁ መስጠት ትችላላችሁ ማለት ነው። እንዴት ነው error handling የምንሰራው? የሚቀጥለው ላይ ያሳያችኋለሁ። አሁን ይሄ rollback ማለት መልሰው ወደ ነበረበት ማለት ነው። ነገር ግን በደንብ ይኸው ይህንን run ላድርገው። አሁን rollback አልተደረገም። Transaction ኑን እስኪ ልየው። ይኸው ይሄ መጣልኝ። አሁን rollback ብሎ ይመለሳል። ግን እዚህ መጥቼ commit ካልኩት ግን፣ okay፣ commit ካልኩት ግን ምን ያደርጋል ማለት ነው? Commit ካልኩት ግን አልቋል፣ ተፈጽሟል ማለት ነው። ስለዚህ ስትጽፉ ምንድን ነው የምታደርጉት? በደንብ understand እንድታደርጉልኝ እፈልጋለሁ። ማንኛውንም በተለይ የ transaction ነገር ስትጽፉ ምንድን ነው እንድታደርጉ ነው የምፈልገው? Number one, transaction ኣችሁን begin ታደርጋላችሁ። Begin tran፣ ይሄ የመጀመሪያው step ኣችሁ ነው። Transaction ኑን begin ታደርጋላችሁ። ከዛስ ምን ታደርጋላችሁ? Begin try የሚባል አለ። Begin try ማለት ሞክር ማለት ነው። Okay፣ ከዛስ እዚህ መታችሁ end try ትሉታላችሁ። ሙከራውን ተሳክቷል ወይ አያችሁት? ከዛስ ችግር አለ ከተባለ begin catch የሚባል አለ። Catch ማለት ያዘው ማለት ነው። Okay፣ ከዛስ end catch የሚባል አለ። አያችሁት? ስለዚህ ይህንን begin ያደርጋል። Okay፣ ከዛስ ምን ያደርጋል? Okay፣ ምንም ችግር እየሞከረ ነው፣ እየሰራ ነው። እዚህ መታችሁ ልክ እዚህ ጋር ስትደርሱ መጨረሻ ላይ commit ትሉታላችሁ። ተመልከቱ፣ እየሰራ ነው፣ ምንም ችግር የለም። እስከ መጨረሻው ድረስ commit አደረገ። Perfect። ችግር ካለ ግን ለምሳሌ 2 ሲካፈል ለ0 የሚል ወይም ደግሞ 10 ሲካፈል ለ0 የሚል error ካለ ግን automatically ከዚህ ከ try ዩ ይወጣና ወዴት ይሄዳል ማለት ነው? ወደ catch ኡ ይሄዳል ማለት ነው። At this level ምን ታደርጉታላችሁ? Rollback ታደርጋላችሁ ማለት ነው። Okay፣ ይሄ rollback እና commit የሚባለው concept ነው ማለት ነው። As much as possible ገብታችሁ በደንብ ብታዩት ጥሩ ነው። በተለይ ይሄ begin try፣ end try፣ begin catch፣ end catch የሚባለውን ማለት ነው። ኦንላይን ስላለላችሁ resource ላይ በደንብ understand እንድታደርጉት ማድረግ ይቻላል ማለት ነው። ይህንን በደንብ እንደው እንትን እንድትሉ ገብታችሁ ለምሳሌ try Catch SQL ብላችሁ ብትፈልጉ በጣም ብዙ article ኦች አሉ የተጻፉ ማለት ነው። Try catch የሚባል አለ። ይኸውላችሁ እዚህ ጋር አሁን ይኸው ይህንን try catch block የሚባል አለ። ተመልከቱ ምን እንደሚል። Begin try አለ፣ end try አለ፣ begin catch አለ፣ end catch አለ። Example ኡም አለላችሁ። ይኸው እዚህ ጋር አያችሁ፣ ትሞክራላችሁ የሆነ ነገር። Okay፣ እዚህ ጋር መጣችሁ ለምሳሌ begin try ያላችሁት ተመልከቱ። ከዛስ end try ያላችሁት፣ begin catch፣ end catch ያላችሁት ማለት ነው። ይህንን ኮፒ ላድርግና ላሳያችሁ። For that matter, let me write down for you guys after. Let me stop first this video and then I'll show you in the next video ማለት ነው።